ዛሬ ብናጣ ነገ እናገኛለን። ዛሬ ብንወድቅ ነገ እንነሳለን። ዛሬ ብንታመም ነገ እንፈወሳለን። ዛሬ ባዶ እጃችንን መጥተን ለሱ ነግረነው ዛሬ እንኳን ልቡናችን ባይሞላ፣ ሀሳባችን ባይቃና፣ ችግራችን ባይቀረፍ ነገ እኮ የኔ አምላክ ነህ፣ ለነገ ታላልከኝ እኮ አታሳድረኝም። እግዚአብሔር የተወደዳችሁ ክርስቲያኖች አንጨነቅ፣ አንጨናነቅ፣ አይዟችሁ። ዓለም ታጨናንቀናለች። ብዙ ጭንቀት፣ በጭንቀት የተዋጠች ዓለም፣ ጭንቀቱ የበዛበት፣ ጻዕሩ የበዛበት፣ ጋይሩ የበዛበት፣ ሰቆቃው የበዛበት፣ ግራና ቀኝ አዳክሞናል ዓለሙ። ከዚያም ከዚያም ይጎስመናል፣ ከዚያም ከዚያም ይጎትተናል፣ ጎረቤት ይጎትተናል፣ ሌላውም ይጎትተናል፣ ባለስልጣኑም። ስለዚህ አንዳከም። ይሄን አልፎ መውጣት እሳቱን አልፎ መውጣት ነው። የተወደዳችሁ ክርስቲያን፣ እሳቱ ይጠፋል፣ ችግሩ ይጠፋል። ነገር ግን ቋሚ የሆነ ነገርን እግዚአብሔርን ጠይቁት። ቋሚ የሆነ ነገርን፣ ለነገ የሚቀጥል ነገርን፣ አብሮን የሚሄድ ነገርን እንጠይቀው። አዎ፣ ሁልጊዜ ስንመጣ እኛ ክርስቲያኖች የምንጠይቀው ነገር አለን። የምድር ነገር እንጠይቃለን። የምድሩን ነገር እናበዛለን። የምድሩንማ ይዞልን ምድርን እኮ ሰጥቶናል። አዎ፣ ላላመነው ላመነው ምግበ ሥጋ ይመግባል የእኛ አምላክ። ነገር ግን የእኛ ጥያቄ ከዚያ በላይ ነው። ከዚያ የተሻለ፣ ከዚያ ከፍ ያለ ነው የእኛ ጥያቄ፣ ዘላለማዊ መንግስቱን መጠየቅ። አስቀድማችሁ እናንተ ህሱ መቅድመ መንግስቶ ወጽድቆ፣ እናንተስ አስቀድማችሁ መንግስቱንና ጽድቁን ፈልጉ። ይህ ነው የመጀመሪያ፣ ይህ ነው መቅደም ያለበት። ሌላው ይከተላል። ሌላውንም እኮ እየሰጠን ነው። አየሩን እየሰጠን ነው። ደመናውን እንደ ጥላ እኛ እኮ የፀሐይ ትኩሳት እንዳያገኝ አየሩን እየተነፈስን ነው። ሌላውን እየተመገብን ነው። ምን ያጎደለብን ነገር አለ? ነገር ግን እኛ እዚህ የምንመጣው ታላቁንና ከፍተኛውን የተሻለውን የዘላለም መንግስት የዘላለም ክብር ለማግኘት ነው። እና የተወደዳችሁ ክርስቲያኑ ሰማችሁ? ኢየሉጣና ሕፃኑ ቂርቆስ የተናገሩት ምንድን ነው? ይሄ ያልፋል፣ እኛ ለማያልፈው ዓለም ነው የቆምን። የማያልፈውን ዓለም ሰማያዊን ዓለም ለማግኘት ነው ቅዱሳን አባቶቻችን በተጋድሎ ያገኙት። አዎን፣ ስጋቸውን አሞራ ተጥለው፣ አዕዋፍ እየበላው፣ በገደል ተጥለው የሚቀብራቸው አጥተው፣ አሁን ሰማያዊን ዓለም እናገኛለን ብሎ ያልፋል ብለን ነው፣ ያን ለማግኘት ነው። የምድሩማ የምድር ነው፣ እኛ የምንፈልገው የሰማዩን ነው ብለው አባቶቻቸውን ተመልክተው ታባቶቻቸው ጽናት፣ ታባቶቻቸው ትዕግስት፣ ታባቶቻቸው ገድል ተምረው ከዚያ ተነስተው አሁን በድፍረት ሊቆሙ የቻሉ፣ በድፍረት ስለ ክርስቶስ ሊመሰክሩ የቻሉ፣ ዓለም ስለጠላውና ስለገፋው ስለ ክርስቶስ ከእሱ ጋር የቆመው፣ ከእሱ ጋር የቆሙ እንዲህ የጸኑ፣ ዛሬም እንደዚህ ያሉ በሃይማኖታቸው የጸኑ የበረቱ ልጆች ይቺ ቤተ ክርስቲያን ያስፈልጋታል። የተወደዳችሁ ክርስቲያኖች፣ የተዋሕዶ ልጆች ምዕመናን፣ ጎርፋችሁ መጥታችኋል፣ ተሰብስባችኋል፣ በገብርኤል ቤት ከትማችኋል፣ በእግዚአብሔር ቤት ከትማችኋል። በረከቱን እያገኛችሁ ነው። ልትደሰቱ ይገባችኋል። የዓለም ሊያስደስታችሁ አይችሉም፣ ግን ዘላለማዊን ደስታ እያያችሁ፣ ተራራውን አልፋችሁ እያያችሁ፣ ጨለማውን አልፋችሁ ብርሃኑን እያያችሁ፣ ሌሊቱን አልፋችሁ ንጋቱን እያያችሁ፣ ሕማማችሁን አልፋችሁ ጤናችሁን እያያችሁ፣ መውደቃችሁን አልፋችሁ መነሳታችሁን እያያችሁ፣ አሁን ነገ ነው የኔና የእናንተ ተስፋ፣ በሰማይ ያለ ተስፋ። የምድሩንማ እንሮጠዋለን፣ እናልፈዋለን። የተወሰነ ጊዜ ነው ያለን የተወደዳችሁ ክርስቲያኖች። ስለዚህ እንደነዚህ ክርስቲያኖች ዛሬ ከነዚህ ክርስቲያን ከነዚህ ልጆች ከቂርቆስና ከእናቱ ከኢየሉጣ የምንማረው ምንድን ነው? በአምላክ ላይ ስለኛ የሚማልዱ፣ ስለኛ የሚማጸኑ፣ ስለኛ የሥላሴን መንጦላዕት ከፍተው የሚገቡ ባለስልጣኖች እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እንደነዚህ ያሉ መላእክት የሚጠብቋት ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመላእክት የምትጠበቅ፣ በሥጋውያን ወታደር የማትጠበቅ፣ በመንፈሳውያን በረቂቃን በኃያላን በመናፍስት ፈጥነው የሚደርሱ፣ እዚህ ሆነው አሜሪካ ያለውን የሚሰሙ፣ አሜሪካ ሆነው እዚህ ያለውን የሚሰሙ ጸጋ የተሰጣቸው ረቂቃን መላእክት፣ ሰው በመሳሪያ የማያገኛቸው የማይመረምራቸው ረቂቃን ኃያላን መላእክት ለጠባቂነት ለእርዳታ ተሰጥተው ነው። ታዲያ የተወደዳቸው ክርስቲያኖች እንቀበላቸዋለን የመላእክትን አማላጅነት? መቀበላቸውን እስቲ ያረጋግጠው በተለመደው ቋንቋቸው፣ በምስጋናቸው፣ በእልልታቸው ደስ በሚለው። አይ ቀዝቅዛችኋል። ምን ነው? ኧረ በድጋሚ አመስግኑ የተወደዳችሁ እኮ። እጅ እኮ ለሌላም እኮ ያጨበጭባል እኮ፣ አፍም እኮ ለሌላ ይከፈታል እኮ። እንዴት ለእግዚአብሔር ለፈጠረው ለእግዚአብሔር፣ እጅ ለፈጠረው ለእግዚአብሔር እንዴት አያጨብጭብ? እንዴት አይዘምር? ይሄ ነው የሚገባው። ለዚህ ነው ዛሬ የተሰበሰብበት ለቅዳሴ፣ ለምስጋና፣ ለአምልኮት፣ ለበረከት፣ አዎ ለመማር፣ ሕይወትን ለመገንባት ለዚህ ነው የተሰበሰብነው የተወደዳችሁ ክርስቲያኖች። ስለዚህ ደስ ሊላችሁ ይገባል። አሁኑ በዚህ ሰዓት አየሩ መልካም ነው። የተወደዳችሁ ክርስቲያኖች፣ ዝናባማ ይሆናል ብዬ አስቤ ነበረ። ምክንያቱም ወቅቱ የክረምት ወቅት ስለሆነ፣ ግን በመልአኩ በቅዱስ ገብርኤል ምልጃ በእነዚህ ቅዱሳን በእግዚአብሔር ወዳጆች በኢየሉጣና በሕፃኑ ቂርቆስ አማካይነት አያችሁ ጋብ አለ። እግዚአብሔር ምን ችግር አለ? ለወዳጆቹ ሁሉን እኮ ያመቻቻል። የእኛ አምላክ ምቹ አምላክ ነው እኮ። ሁሉን ያስተካክለዋል፣ መንገዱን ያስተካክለዋል። ልጆቹ እንዳንንገላታ፣ ልጆቹ እንዳንጎዳ መንገዱን እሱ ያመቻቻል። ሰማዩን ያዝዛል፣ መሬቱን ይጠርጋል፣ ችግሩን ያስወግዳል። የተወደዳችሁ ክርስቲያኖች፣ ስለዚህ ይህን አምላክ ስናመልክ ደስ ሊለን ይገባል። እኛስ በሉ እስቲ ለእግዚአብሔር እንጂ ለሰው ፈቃድ ልንታዘዝ አይገባም። ቅድም የተነሳ እኛስ በሉ ለእግዚአብሔር እንጂ ለሰው ፈቃድ ልንታዘዝ አይገባም። ቅድም በትምህርታችን ስንነሳ መንደርደሪያ ያደረግነው መሰረታዊ የወንጌል ቃል ይህ ስለሆነ ነው። ወቅቱም ይህ መነገር ስለሚገባው ነው። አዎን ለእኛ ታዘዙ ተብለው ነው እነዚህ ዛሬ የምናከብራቸው ቅዱሳን ባለስልጣኖች እኛ እንርገጣችሁ፣ እኛ እናዘዛችሁ፣ በእኛ ፈቃድ ተመላለሱ፣ በእኛ ፈቃድ ውጡ፣ እግዚአብሔርን ካዱት፣ እግዚአብሔርን ተዉት፣ እግዚአብሔርን እርሱት። እግዚአብሔር ምንድን ነው? እኛ ነን ነገሥታቱ፣ እኛ ነን ባለስልጣኖች፣ እኛ ነን ዘላለማዊ የለም፣ እናንተ አይደላችሁም። እናንተ ፍጡራን ናችሁ። እናንተ ደካሞች ናችሁ። እናንተ በሞት ሰው ትወሰዳላችሁ። የእናንተ ሐሳብ ይቀያየራል። የእናንተ ሐሳብ ይለዋወጣል። እናንተ አሁን ሰው ናችሁ። እናንተ አሁን አፈር ናችሁ። እሱ ግን ለዘላለም እኔ የማልለወጥ አምላክ ነኝ ይላል በሚክያስ። እኔ የማልለወጥ አምላክ ነኝ በሉ እስኪ። እኔ የማልለወጥ አምላክ ነኝ በሉ። ኧረ ቀዘቀዛችሁ ምነው? አንደበታችሁ ምን ሆነ ምእመናን? እኔ የማልለወጥ አምላክ ነኝ በሉ። እኔ የማልለወጥ አምላክ ነኝ በሉ።
በዚያው ባለበት ፍጥረቱን ፈጥሮ የሚገዛ፣ ፍጥረቱን መግቦ የሚያኖር አምላክ፣ ቋሚ የሆነ አምላክ፣ ጽኑ የሆነ አምላክ፣ ሁሉንም በትክክል አስተካክሎ የሚወድ፣ ይህ አማኒ ሳይል አማኒ ሳይል ሁሉንም በትክክል የሚያምነውንም የማያምነውን ፍጥረቱን በሁሉ የሚወድ አምላክ፣ አስተካክሎ የሚወድ አምላክ፣ መግቦቱን ለሁሉ የሚያፈስ፣ ጸጋውን የሚያበዛ አምላክ ነው። ስለዚህ የማይለወጣል ወደማይለወጠው አምላክ ነው እነዚህ ልጆች የተጠጉ፣ እነዚህ ቅዱሳኖች የተጠጉ ክርስቲያኖች። እኛም ወደሚያዋጣን እንጠጋ። የተወደዳቸው ክርስቲያኖች፣ ሥጋ ለባሹን የተደገፈ ሁሉ እሱ ደካማ ነው ይላል ትንቢተ ኤርምያስ ምዕራፍ 17 ቁጥር 9 ላይ። ሥጋ ለባሹን የተደገፈ እሱ የተረገመ ነው ይላል። የተወደዳቸው ክርስቲያኖች፣ ምናልባት በአንዳንድ ሥጋ ለጊዜው ብርቱ መስሎ እሱን ተደግፋችሁ እሱ ነገ እሱ ይወድቅና እናንተም ተንሸራታችሁ ትወድቃላችሁ። ተጠንቀቁ። በማን ጋር ከማን እንድትጠጉ፣ ወደ ማን እንደምትደገፉ። አዎን፣ ደካማውን ትታችሁ የሚጥላችሁን ወደማይጥላችሁ፣ ወደሚሸከማችሁ፣ ትከሻው ሰለቸው የማይል ሁልጊዜ ዓለምን ተሸክሞ የሚኖር፣ ከነ ጠባያችን፣ ከነ ጉዳችን፣ ከነ ኃጢአታችን፣ ከነ በደላችን፣ ከነ ርኩሰታችን የሚሸከመን ሰለቸው የማይል። እናቴ እኮ ትሰለቻለች፣ እናቴ እኮ ትሰለቻለች፣ አባት እኮ ይሰለቻል፣ ይመክራል፣ ያስተምራል፣ ይመግባል። ልጁ ከተበላሸ ግን አውጥቶ መንገድ ይጥለዋል። ዛሬ በየመንገዱ የምናያቸው እኮ ከምግባረ ብልሹነት ሊሆን ይችላል፣ ካለመታዘዝ ሊሆን ይችላል፣ ስርዓት ከማጣት ሊሆን ይችላል። በየመንገዱ ለማኞቹ ነው። ሕፃናቱ እጃቸውን ዘርግተው ዳቦ ስጠኝ የሚሉ፣ የእግዚአብሔር ስም አባ ዳቦ ስጠኝ ነው የምትለው ሕፃኑ ስትል፣ ራበኝ፣ የእግዚአብሔር ስም እንኳን መጠራት አለ። የእግዚአብሔር ስም እንኳን አያውቁም። ተመልከቱ። ይህ ከስርዓት አልበኝነት የወጣ ትውልድ ነው። እንደዚህ ያለ መደዴ ትውልድ የእግዚአብሔር ስም የማይጠራ እየበዛ ነውና ዞር ብለን ልንጸልይ ይገባል። እግዚአብሔር ልጆቹን እንዲሰበስብ፣ አሁን ወላጅ አልባ ያላቸውን ሕፃናት እግዚአብሔር እንዲሰበስባቸው፣ እግዚአብሔር መጠጊያ እንዲሆናቸው ልንጸልይ ያስፈልጋል። በዝተዋል በየከተማውና በየመንገዱ እየወለዱ እየተዋለዱ ነው ያሉ የተወደዳችሁ ክርስቲያኖች፣ አባት አልባ የሆኑ፣ ከማን እንደተወለዱ የማይታወቁ ያሳዝናል። ኢትዮጵያዎች ያሳዝናል። በየመንገዱ የምንመለከተው የተወደዳችሁ ክርስቲያኖች ሁሉ። ስለዚህ ልጆቻችን በአግባቡና በስርዓቱ ልናሳድጋቸው ይገባል። የተወደዳችሁ በስርዓተ ቤተ ክርስቲያን፣ በቤተ ክርስቲያን፣ በሰንበት ትምህርት ቤት እንዲመዘገቡ፣ ከሕፃንነታቸው ጀምረው በትምህርት እየተቀረጹ፣ በወንጌል እየተቀረጹ፣ በስርዓት እየተቀረጹ፣ በተዋሕዶ ሃይማኖት በኢትዮጵያ ስርዓት እየተቀረጹ እንዲያድጉላቸው፣ ለእናንተም እንዲታዘዙላቸው። ካለበለዚያ ዛፍ ከሆኑ በኋላ፣ ከደረቁ በኋላ እንጨት ሆነው ሊገሩ አይችሉም፣ ሊሰበሩ አይችሉም። ከሕፃንነት ጀምሮ ገና ወረቀት ሳሉ እግዚአብሔር መንፈስ ቅዱስ ቢጽፍባቸው ይሻላል፣ ወንጌል ቢጻፍባቸው ይሻላል። አለበለዚያ ከእኛ ቁጥጥር ውጭ ሆነው ልጆቻችን ለሀገርም ሸክሞች ናቸው፣ ለሀገርም ጠላቶች ናቸው። ሌብነት ይማራሉ፣ ቦርሳ መስረቅ፣ ሞባይል መስረቅ ይጀምራሉ። አንዳንድ ጊዜ በቤተ ክርስቲያን ስንሄድ፣ የተወደዳችሁ ክርስቲያን፣ ከዋናዋ ከተማ ከአዲስ አበባ ጀምሮ ስንመለከት ቤተ ክርስቲያን እኔ ይገርመኛል። ቤተ ክርስቲያን መጥቶ ስርቆት፣ ሞባይል ጠፋብኝ ሲባል አይደንቃችሁም? አማኞች ናቸው እነዚህ። እግዚአብሔርን ሊያመልኩ ነው የመጡ፣ ሊማሩ ነው የመጡ፣ በዓል ሊያከብሩ ነው የመጡ። ነገር ግን የሰው ቦርሳ ሰርቀው ሲወስዱ፣ የሰው ብር ሲወስዱ፣ የሰው ሞባይል ሲወስዱ፣ የሰው ዶክመንት ሲወስዱ፣ ይህ ምን ማለት ይባላል? ይህ የምን ውጤት ነው? የተወደዳችሁ ክርስቲያን፣ ሲያምርባቸው። ዛሬ እኮ እንደ እብድ ነው እየተመላለስን ያለን፣ እንደ እብድ ነው እየሄድን ያለን፣ ራቁታችን ነው እየተመላለስ ያለ። ምን ነው ምን ሆነ? አባቶቻችን ራቁታቸውን ነው አላሳዩንም እኮ። መሶቡን ከድነው ነው የሚያቀርቡልን። በመጋረጃ ውስጥ በተከበረ ሆነ ገበናችን እንደተከበረ እንደተጠበቀ ሆኖ የተወደዳቸው ክርስቲያኑ፣ ዛሬ ግን መለመላችንን ነው የምንሄደው የምንታየው። ሱሪው ጅል የሆነ ስንቱን የተወደዳቸው ክርስቲያኖች፣ እንደተወደደውማ ቢሆን የተወደዳቸው ክርስቲያኖች እንደ መጽሐፍ ቅዱሳችን